የኢድ ሰላትን በቤት ውስጥ የመስገድ ድንጋጌ። የኢድ ሰላትን በአደባባይ ለመስገድ ልክ እንዳሁኑ በኮሮና ቫይረስ ምክንያት ከልካይ ነገር ከተከሰተ ብያኔው በመስጂድ ወይም በአደባባይ ሲሰገድ ጀማ እንዳለፈው ሰው ይቆጠራል። በእንደዚህ አይነት አጋጣሚ ላይ በቀጣይ እንደምናብራራው ለብቻ ወይም ከቤተሰብ ጋር በቤት ውስጥ ሆኖ በተለመደው አሰጋገድ ይሰግዳል።
أكبر ولله الحمد።
ለዚህም አነስ ኢብኑ ማሊክ ረዲየላሁ ዐንሁ በሕይወት ዘመናቸው የሰሩትን እንደ መረጃ በመያዝ ነው። ይህም የኢድ ሰላት በሚያልፋቸው ጊዜ ቤተሰብና ልጆቻቸውን በመሰብሰብ አገልጋያቸው የነበረው አብዱላህ ቢን አቢ ዑትባ ልክ ግብጾች ይሰግዱ እንደነበረው ሁለቱም ረክዓ ላይ ተክቢራ እያሉ ያሰግዷቸው ነበር የሚለውን ነው። ስለዚህ ጠቅለል አድርገን ስናቀርበው የኢድ ሰላት ጊዜዋን ጠብቃ በተለመደው አፈጻጸሟ ለብቻ ወይም በጀማ ያለ ኹጥባ ትሰገዳለች።
الله أكبر الله أكبر ولله الحمد።
የዒድ መስገጃ ወቅት። የዒድ ሰላት መስገጃ ወቅት ፀሐይ ወጥታ የአንድ ዘንግ ልኬት ወይም 15 ደቂቃ ያክል ከቆየበት ጀምሮ ፀሐይ ከመሃል ሰማይ ወደ መግቢያዋ እስከምትዘነበል ድረስ ነው።
الحمد። الله أكبر الله
ከሰላት በፊት ምን ታደርጋለህ?
ولله
አንተም ልጆችም ታጥባችሁ በጥሩ ልብስ እና በሽቶ ተዋቡ።
الله أكبر
ቀጥሎም ወደ መስገጃ ከማምራት በፊት በቴምር ማፍጠር ይወደዳል።
لله الحمد።
ነቢያችን ሰለላሁ ዐለይሂ ወሰለም ቴምሮችን ሳይመገቡ ወደ ሰላት አይሄዱም ነበር።
الله
የሰላት ሰዓቱ እስከሚደርስ ድረስ አንተም ቤተሰብህም በቤት መስገጃ ቦታችሁ ላይ ተቀምጣችሁ የኢድ ተክቢራውን አስተጋቡ።
أكبر الله أكبر ولله الحمد።
የኢድ ሰላት አሰጋገድ። የሰላት ሰዓት በሚደርስበት ጊዜ አንተም ቤተሰብም ኢቃም ሳታደርጉ ሰፍ ብቻ ትሰራላችሁ። ከዚያም አሰጋጁ አካል በፊት ለፊት ግድግዳ ወይም ሱትራ ከፊቱ ያስቀምጣል። ቀጥሎም ቤተሰቡ ከአሰጋጁ ጀርባ ሶፍ በማስተካከል እንደየሁኔታቸው ይቆማሉ። ይህም በ screen ላይ ተብራርቶ እንደምንመለከተው ነው።
لا إله إلا الله الله أكبر الله أكبر ولله الحمد። الله أكبر
የኢድ ሰላት ሁለት ረክዓ ሲሆን ኢማሙ የመክፈቻ ተክቢራ ካለ በኋላ ዱዓኡል ኢስቲፍታ ወይም የመክፈቻ ዱዓ ይቀራል። ይህም ተወዳጅ የሆነ ሱና ነው። በመቀጠልም ስድስት ተክቢራ ካለ በኋላ ሱረቱል ፋቲሓ እና ሱረቱል አዕላ ይቀራል። ቀሪውን የረክዓ ክፍል በሚታወቀው የሰላት አሰጋገድ ይጨርሳል።
أكبر الله
በሁለተኛው ረክዓ ላይ የመሸጋገሪያ ተክቢራ ካሰማ በኋላ አምስት ተክቢራዎችን እጆቹን በማንሳት ረጋ ባለ መልኩ ያሰማል።
أكبر الله
በየተክቢሮቹ መሃልም አላሁ አክበር፣ ሱብሓነላህ ወልሐምዱሊላህ ይላል።
الله أكبر
ከዛም ሱረቱል ፋቲሓን ይቀራና ሱረቱል ጋሺያን ይጨምራል። ከፈለገም ሁለቱ ረክዓ ላይ ሱረቱል ቃፍ እና ሱረቱል ቀመርን መቅራትም ይችላል። ከዛም ኢማሙ ሰላቱን ያጠናቅቃል። ከሰላት በኋላ የኢድን ኹጥባ አያደርግም። በቤት ውስጥ ለሚሰገድ የኢድ ሰላት ኹጥባ የለውም።
أكبر الله أكبر ولله
ተጨማሪ ስራዎችን ለማግኘት subscribe በማድረግ የደውል ምልክቱን በመጫን የነርቃ ቲዩብ ቤተሰብ ይሁኑ።